እንግዲህ ዛሬ ክፍል 9 ተለቋል ማለት ነው። ሩታ ቀለበቷን ማርኬ ላይ ወርወራው ሄደች። ከዚህ በኋላ ከሱ ጋር መኖር አልፈልግም፣ መኖር አልችልም። በኋላ የኔ እናት ቁጭ ብለው የሰቀሉት ቆሞ ለማውረድ ያስቸግራል ይባላል አይደል? ሀገራችን ተረት። ሁለታቸውም ተረጋግታችሁ ብታስቡበት እንደዚህ አይነት ነገር ቀለበት አውጥቶ መወርወሩ ምናምን ነገሩ ለበኋላ ያስቸግራል። በነገራችን ላይ አንደኛው እሳት ሲሆን አንደኛው ውሃ መሆን አለበት፣ መቀዝቀዝ። ሁለታችሁም ተጋግላችሁ የምትገቡበትን ቦታ አስቡት። ስለዚህ አብርሽ ተናዷል፣ እሱ ትዕግስት የለውም እናውቃለን ሁላችንም። አንቺ ደግሞ ቆም ብለሽ ማሰብ አለብሽ። የምር ደግሞ እኮ እዛው አብራችሁ ነው ያላችሁት አይደል እንዴ? ማለት ቤታችሁ ክላሳችሁ ይለያይ እንጂ ፎቅ ተከራይቻላታለሁ ምናምን እያለ ነበር ትናንትና። ግን ደግሞ በዚህ ደረጃ ቀለበትሽን አውልቀሽ መሮጥ ነገ ታፍሪበታለሽ፣ በእውነት ታፍሪበታለሽ። እንዴ እንደዚህ አይደረግም። ታዲያ መወርወር ካለብሽ ማርኬ ላይ ነው እንዴ? እሱ ላይ ነው እንጂ ሄደሽ እኮ እሱ ላይ ነው አልፈልግም ብለሽ መወርወር ያለብሽ እሱ ላይ ነው። ይሄ ምን ቤት ነው? ኧረ ይደብራል የምር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። ሀገራችን አላህ ሰላም ያደርግልን። በእውነት በጣም ገረመኝ ማለት ነው። እንግዲህ እስከ ክፍል 9 ሄዷል ይሄ ነገር። ማለቂያው ማን ቤት እንደሆነ አናውቅም። ግን ያው አሁን ላይ ሰው ሁሉ እንደተረዳሁት ከሆነ እንደ ድራማ በቃ የሆነ ፊልም እንደምትሰሩ አይነት አድርገው ነው የሚያዩዋችሁ። በነገራችን ላይ የምሬን ነው የምላችሁ። በጣም እንትን አላችሁ እናንተ። አሁን ሽማግሌ ተልኳል እንግዲህ ሰርጋችሁ እየተጠበቀ ሳለ አሁን ደግሞ ቀለበቱን አውልቃ ጣለች እንትን ላይ ማርኬ ላይ። ቀለበትሽን መወርወር ካለብሽ እኮ ባልሽ ላይ ነው ያሰረልሽ፣ ማርኬ አይደለ ባልሽ እንጂ አብርሽ እንጂ እንዴ። እንደው ስርዓት ይኖራችሁ የምር በኋላ ያስቸግራል። የፈለገ ነገር ብትናደጅ፣ አዎ አውቃለሁ የተደረገው ነገር ቀላል አይደለም፣ ግን ደግሞ ቆም ብላችሁ ማሰብ አለባችሁ። የምር በጣም አስቸጋሪ ነው ይሄ ነገር። እናንተ ናችሁ በነገራችን ላይ በትዳራችሁ ቀልድ የጀመራችሁት በፊቱ ነው። አብርሽ ከጽጌ ጋራ ያኔ prank ብለክ ጀመርክ፣ እሷም እንትና ከዚህ ከረሙ ጋራ እያለች እያለ ቀጠለ ነገሩ። ተጣልታችሁ ነበረ፣ ሰላም አወረዳችሁ። ደግሞ ዳኒ ከየት እንደመጣ አላውቅም። ያው እንግዲህ የዳኒ መጨረሻ ግን እኔ የምር ይሄ ነገር እውነት ሆነ ይመስለኛል ሳስበው ራሱ። እንግዲህ ያው ማርኬ ራሱ ገብቶበታል። እንግዲህ ያው ማርኬን ማንም ሊሰማው አልቻለም። ዛሬ አለቀሰ ማለት ነው። በእኔ ይብቃ አለ ምስኪን ማርክዬ። አንተንም ከሄለን ጋር ያስታርቅ ፈጣሪ። አብርሽና ሩታም እንግዲህ የፍቅር አምላክ ያስታርቃችሁ፣ ፍቅር ነው ያገናኛችሁና በሁለታችሁ መሀል ፍቅር ካለ ማንም ሊለያችሁ አይችልም። በነገራችን ላይ ግን ደግሞ ቆም ብላችሁ አስቡ ለሁሉ ነገር እንዴ እንትን አትበሉ። አንደኛው እኮ እሺ ወንዱ ልጅ አዎ ወንድ ልጅ በጣም ነው የሚናደደው። ሴቷ ደግሞ ትንሽ በረድ ብላ ቆም ብለሽ ማሰብ አለብሽ ቢሆንም ማለት ነው። ብቻ ከባድ ነው የምር። አሁን አንቺ ቀለበቱን አልፈልግም ከሱ ጋር መኖር አሁን ግማሽ መንገድ ስትደርሺ እኮ ይቆጭሻል። ለምንድን ነው እንደዚህ ያደረኩት ብለሽ የምሬን ነው የምልሽ። በኋላ ትጸጸችበታለሽ። አንዳንዴ ተናደን የምናደርጋቸው ነገሮች በጣም በጣም ትልቅ ዋጋ ያስከፍሉናል። እውነት ለመናገር የምሬን ነው። በጣም ትልቅ ዋጋ ያስከፍላሉና ቆም ብላችሁ አስቡ። እንደ ሕፃን ልጅ አያደርጋችሁ እንዴ እና እናቴ አሁን ተመልካች ራሱ አያችሁ አይደለ? አሁን በቃ እንደ ድራማ አድርገው ነው ያዩት እናንተን ነገር ማለት ነው። ስለዚህ እንደዚህ አትሆኑ። ማርኬ ላይ ወርውረሽ የሄድሽው ምን ያደርገው ነው? ማርኬ ስጠው፣ አንቺ ስጭው እንጂ ማርኬ እኮ አይደለም ቀለበቱን ያሰረልሽ አብርሽ እንጂ። ጉድ እኮ ነው እናንተ፣ ጉድ እኮ ነው ለካሳሁን። የምር እንደው ብቻ ቆም ብለሽ አስቢ ሩታ ማለት ነው። በነገራችን ላይ ምን 5 ደቂቃ እንደተራመድሽ ነው የሚቆጭሽ። የምሬን ነው የምልሽ፣ አስቢበት።